የመናኝ ጉዞ ምዕራፍ 3። ከሸክሙ ማረፉ። በበጎ ፈቃድና በአስተርጓሚው ቤት ሲገኝ። ክርስቲያንም ለመመለስ በተዘጋጀ ጊዜ ወንጌላዊ ፈገግ ባለ ፊት ተመለከተውና ሳመው። መልካም ጉዞ እንዲሆንለትም መረቀው። ክርስቲያን ተነሳና በፍጥነት ሄደ። ከማንም ሰው ጋር አልተነጋገረም። ማንም ሰው ጥያቄ ቢጠይቀው መልስ አይሰጥም ነበር። የዓለም አዋቂን ምክር ተከትሎ የለቀቀውን መንገድ ለማግኘት ተራመደ። ነገር ግን እግሩን በዚያ መንገድ ላይ እስኪያሳርፍ ድረስ አደጋ እንዳገኘው እንደሚፈራ ሰው ይራመድ ነበር። ሲራመድም እግሮቹ ሁል ጊዜ በተከለከለ መንገድ ላይ የሚረግጡ ይመስለው ነበር። ከጥቂት ጊዜ በኋላ ክርስቲያን ወደ በሯ ደረሰ። በበሯም ላይ እንዲህ የሚል ጽሑፍ ተጽፎባት ነበር። ደጅ ምቱ ይከፈትላችሁማል። ማቴዎስ 7:7። ክርስቲያንም ከአንድ ጊዜም ሁለት ሁለት ጊዜ እንዲህ ሲል አንኳኳ። እኔ በደለኛ ቆሜ ያለው ከበር ለመግባት ጓጉቼ በውስጥ ለመኖር የቤቱ ባለቤት ኃጢአቴን ትቶ አዘንኩልህ ግባ ብለኝ በሩን ከፍቶ ጠዋትም ሆነ ማታ ከቀን ወደ ቀን አመሰግነዋለሁ አልረሳም ስሙን። በመጨረሻም በጎ ፈቃድ የተባለ አንድ ሰው ወደ በሯ መጣ። ፊቱ ከባድ ነበር። እንዲህም ስል ጠየቀ፣ ማነ? ከወዴት መጣ? ምን ትፈልጋለህ? ክርስቲያን፣ እኔ አንድ ምስኪን ሸክሜ የከበደብኝ ኃጢአተኛ ነኝ። የመጣሁት ከጥፋት ከተማ ነው። ከሚመጣው ቁጣ አመልጥ ዘንድ ወደ ጽዮን ተራራ እሄዳለሁ። ወደዚያ ቦታ የሚወስደው መንገድ በዚች በር እንደሚያልፍ ተነግሮኛል። እርሶ ጌታዬ እኔን ሊያስገቡኝ ፈቃደኛ እንደሆነ ቢነግሩኝ እወዳለሁ። በጎ ፈቃድ በሙሉ ልቤ እፈቅዳለሁ ብሎ በርቱን ከፈተለት። በእጁም አጥብቆ ሳበው። ክርስቲያንም እንዲህ ስል እንዲህ ብሎ ጠየቀ፣ ለምን እንዲህ አጥብቀው ይስቡኛል? ሰውየውም እንዲህ ስል መለሰለት፣ ከዚህ ቦታ ጥቂት ራቅ ብሎ አንድ ጽኑ ምሽግ ተተክሏል። አለቃው ቤልዜቡል ነው። እርሱና ወገኖቹ ከዚያ ሆነው ቀስት ይወረውራሉ። እንዲህም የሚያደርጉት ወደዚህ ደጅ የሚመጡትን ሰዎች ምናልባት ወደ ውስጥ ሳይገቡ ብንገድላቸው ብለው ነው። ክርስቲያንም አለ፣ ደስ ብሎኛል፣ ደግሞም እንቀጠቀጣለሁ። ከገባም በኋላ የቤቱ ጠባቂ እንዲህ ብሎ ጠየቀው፣ ወደዚህ እንድትመጣ ማን መራ? ክርስቲያን፣ ወንጌላዊ ወደዚህ እንዲሄድና በሩንም እንዲመታ መከረኝ። ደግሞም ምን ማድረግ እንደሚገባህ እርሳቸው ይነግሩሃል አለኝ። በጎ ፈቃድ፣ የተከፈተ በር ቀርቦልሃል፣ ማንም ይዘጋው ዘንድ አይችልም። ክርስቲያን፣ አሁን የመከራዬን ጥቅም ለማጨድ እጀምራለሁ። በጎ ፈቃድ፣ ታዲያስ ስለምን ብቻህን መጣ? ክርስቲያን፣ እኔ የሚመጣብኝን አደጋ እንዳወቅሁ ከጎረቤቶቼ አንዳቸውም በእነሱ ላይ የሚመጣውን አደጋ ስላላወቁ ነው። በጎ ፈቃድ፣ አንተ መሄድህን ያወቁ ሰዎች ነበሩ ወይ? ክርስቲያን፣ ሚስቴና ልጆቼ መነሳቴን መጀመሪያ ላይ አይተው እንድመለስ ጠሩኝ። ከጎረቤቶቼ መካከል ጥቂቶቹ ቆመው እንዲመለስ ይጮሁና ይጠሩኝ ነበር።
እኔ ግን ጆሮዎቼን በጣቶቼ ከድኜ መንገዴን ሄድሁ። በጎ ፈቃድ። ተከትሎ እንድትመለስ የመከረ ማንም የለም? ክርስቲያን። እምቢተኛና ወላዋይ ሁለቱም እንዲህ አድርገው ነበር። ነገር ግን እንዳልሆነላቸው ባዩ ጊዜ እምቢተኛ እየተሳደበ ተመለሰ። ወላዋይ ግን ከኔ ጋር ጥቂት መንገድ መጣ። በጎ ፈቃድ። ታዲያ እስከዚህ ድረስ ለምን አልመጣ? ክርስቲያን። ተስፋ የሚያሳጣ ረግረግ እስኪደርስ ድረስ አንድ ላይ መጣን። በድንገት ግን ሁለታችንም ከረግረግ ውስጥ ወደቅን። ከዚያ በኋላ ጎረቤቴ ወላዋይ ተስፋ ቆርጦ ጉዞውን ሊቀጥል አልደፈረም። ወደ ቤቱ በሚቀርበው በኩል ከረግረጉ ወጥቶ እንደኔ ከሁሉ የላቀችውን አገር ብቻህን ትወርሳለህ ብሎ መንገዱን ሄደ። እኔም መንገዴን ወደፊት ቀጠልሁ። እርሱ የእምቢተኛውን መንገድ ተከትሎ ሲሄድ እኔ ወደዚህች በር መጣሁ። በጎ ፈቃድ። አይ ይህ ምስኪን ሰው ሰማያዊ ክብር እንዲያገኝ ጥቂት መከራን ለምን አልታገሰም? ሰማያዊ ክብርን ይህን ያህል ትንሽ አድርጎ ቆጥሮት ኖሯልን? ክርስቲያን። ስለ ወላዋይ እውነቱን ተናግሬአለሁ። ስለ ራሴም እውነቱን ብናገር ከእርሱ በጣም የሚሻል መሆኔ አይታየኝም። እውነት ነው፣ እንደሱ ወደ ቤት እሱ ወደ ቤት ተመለሰ። እኔ ግን ከአንድ ካቷ የዓለም አዋቂ ከተባለ ሰው ስጋዊ ትምህርቱን ተቀብዬ መንገዴን ለቅቄ ወደ ሞት መንገድ ሄድሁ። በጎ ፈቃድ። እረ እሱም ካገኘህ በኋላ ከአቶ ይገኛ እጅ እረፍትን እንድትሻ ይመክርህ እንደነበር ይመስለኛል። ሁለቱም የወጣላቸው አታላዮች ናቸው። ግን ምክሩን ተቀበልህ ወይ? ክርስቲያን። አዎን፣ የደፈሪውትን ያህል ምክሩን ተቀብዬ አቶ ይገኛን ለመፈለግ ሄዱ። ነገር ግን ከቤቱ አጠገብ የቆመው ተራራ በራሴ ላይ የሚወድቅ ስለመሰለኝ መቆም ግድ ሆነብኝ። በጎ ፈቃድ። ያ ተራራ ብዙዎችን ሰዎች ገድሏል። ከእንግዲህም ወዲህ የብዙዎችን ሰዎች መሞቻ ይሆናል። አንተ ሳትጨፈለቅ በደህና ማምለጥህ ደህና ነገር ነው። ክርስቲያን። በደከመ መንፈስ ውስጥ ተውጬ ሳሰላስል ወንጌላዊ በድንገት ወደ እኔ ባይመጣ ኖሮ ምን እንደምሆን አላውቅም ነበር። እርሱ እንደገና ወደ እኔ መምጣቱ ይህ የእግዚአብሔር ምሕረት ነው። ይህ ባይሆን ኖሮ ከቶ ከዚህ ለመድረስ ባልቻልሁም ነበር። አሁን ግን እነሆ መጥቻለሁ። ከእርሱም ከጌታዬ ጋር ቆሜ ከመነጋገር ይልቅ በዚህ ተራራ ተጨፍልቄ መሞት የሚገባኝ ሰው ነኝ። ነገር ግን ከዚህ እንዲገባ የተቀበልሁ በመሆኔ ለእኔ እንዴት ያለ ታላቅ ጸጋ ነው። በጎ ፈቃድ። ሰዎች ከዚህ ሳይመጡ በፊት በጣም ክፉ ክፋተኞች ኖረው ቢሆን እንኳ ከዚህ ከደረሱ እኛ አንቃወማቸውም። ማንም ከቶ ከዚህ ከደረሰ ወደ ውጭ አይወጣም፣ አይጣልም። ዮሐንስ 6:36። ስለዚህ የተወደደ ክርስቲያን ሆይ ተከተለኝ፣ እኔ ስለ መንገድህ አስተምርሃለሁ። ወደፊት ተመልከት። ይህችን ጥበብ መንገድ ታያለህን? ጠባብ መንገድ ታያለህን? ልትሄድባት የሚገባን መንገድ እርሷ ናት። ታላላቅ አባቶች ነቢያት፣ ክርስቶስና ሐዋርያቱም የተሰቃየዋት የቀየሷት መንገድ እርሷ ናት። እንደ ተገተረ ገመድ ቀጥተኛ ናት። ልትሄድባት የሚገባ መንገድም ይህች ናት። ክርስቲያን። እንግዳ የሆነ ሰው ልሳሳትባቸው የሚችል ጠመዝማዛዎችና ዘወርዋራዎች የሆኑ መንገዶች የሉምን? በጎ ፈቃድ። አዎን፣ ወደዚህ መንገድ የሚገቡ ብዙዎች መንገዶች አሉ። እነርሱም ጠመዝማዛና ሰፊ ናቸው።
ቅን የሆነችው መንገድ ብቻ ትክክለኛና ጠባብ ናት። በዚህች ምልክት ከሚያሳስቱ መንገዶች ልትለየው ትችላለህ። ማቴዎስ 7:14። እኔም በሕልሜ እንዳየው ክርስቲያን ሰውየውን እንዲህ ብሎ ጠየቀው። ሸክምን እንድጥለው ልትረዳኝ አትችልምን? እስካሁን ድረስ ከሸክሜ አልተገላገሉም። ያለ እርዳታ ምንም ላወርደው አልቻልኩም። በጎ ፈቃድ እንዲህ ስል መለሰለት። ከሸክምህ ወደምትገላገልበት ስፍራ እስክትደርስ ድረስ ታግሰህ ተሸከመው። ከዚያ ስትደርስ ሸክምህ አውቆ ይወድቃል። ከዚህ በኋላ ክርስቲያን ወገቡን ታጠቀ፣ ጉዞውንም ለመቀጠል መዘጋጀት ጀመረ። በጎ ፈቃድም አለው፣ ከዚህች በር ጥቂት መንገድ ከሄደ በኋላ ወደ አስተርጓሚ ቤት ትደርሳለህ። በሩን ምታና ግባ። ከዚያ ድንቅ ነገሮችን ታያለህ። ክርስቲያንም ወዳጁን ተሰናበተው። ወዳጁም መልካም መንገድ እንዲሆንለት መረቀው። ክርስቲያን ወደ አስተርጓሚው ቤት እስኪደርስ ድረስ መንገዱን ቀጠለ። ከዚያ ሲደርስ እየደጋገመ በሩን መታ። በመጨረሻም አንድ ሰው ወደ በሩ መጣና እንዲህ ሲል ጠየቀ፣ ማነህ? ክርስቲያን፣ እኔ አንድ መንገደኛ ነኝ። ለደህንነቴ ወደዚህ ስፍራ መጥቻለሁ። ለዚህ ስፍራ ባለቤት ወዳጁ የሆነ አንድ ሰው ወደዚህ እንዲመጣ መከረኝ። ከቤቱ ባለቤት ጋር ለመነጋገር እፈልጋለሁ። ሰውየውም የቤቱን ባለቤት ጠራው። ባለቤቱም ከጥቂት ጊዜ በኋላ ወደ ክርስቲያን መጥቶ ምን ትሻለህ ስል ጠየቀው። ክርስቲያን፣ ጌታ ሆይ፣ እኔ ከጥፋት ከተማ የመጣው ሰው ነኝ። የምሄደው ወደ ጽዮን ተራራ ነው። ወደዚያች መንገድ በሚያስገባው ቦታ ስደርስ በበሩ አጠገብ የሚቆመው ሰው እንዲህ ስል መከረኝ። ከእሳቸው ዘንድ ብትደርስ ለመንገድ የሚረዱ ድንቅ ነገሮችን ያሳዩሃል። አስተርጓሚ፣ ግባ፣ እኔ የሚጠቅምህን አሳይሃለሁ። የዚያን ጊዜ አገልጋዩን ፋና እንዲያበራ አዘዘው። ክርስቲያንንም ተከተለኝ አለው። ወደ አንድ የተለየ ክፍልም አስገባውና አገልጋዩን አንድ በር እንዲከፍት አዘዘው። ይህም ከተደረገ በኋላ ክርስቲያን የአንድ ሰው ስዕል ከግድግዳ ላይ ተሰቅሎ አየ። በስዕሉ ላይ የሚታየው ሰው ፊቱ ከበድ ያለ ነበር። ዓይኖቹ ወደ ሰማይ አሸቅበው ይመለከቱ ነበር። ከመጽሐፍት ሁሉ የሚበልጠውን መጽሐፍ በእጁ ይዞ ነበር። የእውነት ሕግም በከንፈሮቹ ላይ ተጽፏል። ዓለም ባስተኋላው ነበር። ከአቋቋሙ ተግቶ ሰውን የሚመክር ይመስላል። የወርቅም ዘውድ ከራሱ ላይ ተደፍቷል። በዚያን ጊዜ ክርስቲያን አለ፣ የዚህ ምስጢሩ ምንድን ነው? አስተርጓሚ፣ በዚህ ስዕል የምታየው ሰው ከሺህ አንድ ነው። ኢዮብ 33:23። በመጣጣር ልጆችን ሊወልድ ይችላል። ከወለደቻቸውም በኋላ የሚያስፈልጋቸውን ምግብ ይሰጣቸዋል። አንደኛ ቆሮንቶስ 4:15፣ ገላትያ 4:19። ዓይኖቹን ወደ ሰማይ አሸቅቦ ማየቱ፣ ከመጽሐፍት ሁሉ የሚበልጠውን መጽሐፍ በእጁ መያዙ፣ የእውነትም ሕግ በከንፈሮቹ ላይ ተጽፎ መታየቱ አንተ ይህንን የሚቀጥለውን እንድታውቅ ነው። የእርሱ ሥራ የተሰወሩትን ነገሮች ማወቅና እነዚህንም ነገሮች ለኃጢአተኞች መግለጽ ነው። እንደምታየው ሰዎችን የሚመክር መስሎ ቆሟል። ዓለምም በኋላው የተጣለ መስሎ ደግሞም ዘውድ ከራሱ ላይ ተደፍቶ የሚታይ አንተ ይህንን የሚቀጥለውን ነገር እንድታውቅ ነው። ይህ ሰው አሁን የሆኑትን ነገሮች ከሙያ አይቆጥራቸውም።
ይህም ጌታውን ለማገልገል ካለው ፍቅር የተነሳ በሚመጣው ዓለም የዘላለም ብጽዕና እንደሚከፈለው እርግጠኛ ነው። አስተርጓሚም ቀጥሎ አለ፣ ይህንን ስዕል አስቀድሜ ለአንተ ያሳየሁበት ምክንያት ይህ ነው። አንተ የምትሄድበት ቤት ባለቤቱ በመንገድ ላይ ምናልባት በሚያጋጥሙ አስቸጋሪ ቦታዎች ሁሉ መሪ እንዲሆንህ ስልጣን የተሰጠው ለዚህ ሰው ብቻ ነው። ድንገት አንዳንድ ሰዎች በትክክለኛ መንገድ ላይ የሚመሩህ አስመስለው ወደ ሞት በሚያደርሰው መንገድ ላይ እንዳይመሩህ ያሳየውን ነገር ሁሉ ተጠንቀቅበት። ያየውን ሁሉ በልብህ ውስጥ ደህና አድርገህ ጠብቀው። ከዚያ በኋላ አስተርጓሚ ክርስቲያንን በእጁ ይዞት ወደ አንድ ትልቅ የእንግዳ መቀበያ ቤት ወሰደው። ይህ ክፍል ከቶ ካለመጠረጉ የተነሳ አቧራ ሞልቶበት ነበር። አስተርጓሚም ክፍሉን ለጥቂት ጊዜ ከተመለከተ በኋላ አንድ ሰው ጠርቶ እንዲጠርግ አዘዘው። ሰውየውም መጥረግ እንደጀመረ አቧራው በብዙ ስለበነነ ክርስቲያን ታፍኖ ሊሞት ጥቂት ቀረው። አንዲት ቆንጆ በቅርብ ቆማ ነበር። አስተርጓሚም ጠራትና እንዲህ አላት፣ ውሃ አምጪና በክፍሉ ውስጥ አርከፍክፊበት። ይህንንም ካደረገች በኋላ ቤቱ ደህና ሆኖ ተጠረገ፣ ንጹሕም ሆነ። ክርስቲያንም አለ፣ የዚህ ምስጢሩ ምንድን ነው? አስተርጓሚ እንዲህ ሲል መለሰለት፣ ይህ ክፍል ጣፋጭ በሆነው በወንጌል ጸጋ ከቶ ያልተቀደሰ የሰውን ልብ ይመስላል። አቧራው የሰውየውን ሁለንተና ያረከሰው ከጥንት የተወረሰ ኃጢአትና ውስጣዊ ርኩሰት ነው። መጀመሪያ መጥረግ የጀመረችው ኦሪት ናት። ውሃ አምጥታ በክፍሉ ውስጥ ያርከፈከፈችበት ቆንጆ ወንጌል ናት። የመጀመሪያ ሰው መጥረግ እንደጀመረ ትቢያ መብነኑ፣ አንተ ልትሞት ጥቂት እስኪቀር ድረስ በአቧራ መታፈንህ፣ ከዚህም የተነሳ ሰውየው ክፍሉን ለመጥረግ አለመቻሉ አንተ ይህን የሚቀጥለውን እንድታውቅ ነው። ኦሪት ወይም በስራው ልብን ከኃጢአት አያነጻም፣ ኃጢአትን ይገልጻል፣ ደግሞም ይከለክላል። ነገር ግን ድል ለመንሻና ለመጨቆኛ የሚሆን ኃይል አይሰጥም። ኃጢአትን ያነቃዋል፣ ብርታት ይሰጠዋል፣ በነፍስም ውስጥ ያበዛዋል። ሮሜ 5:20፣ 6:7-11፣ አንደኛ ቆሮንቶስ 15:56። ከዚያ ቀጥሎ ቆንጆይቱ በክፍሉ ውስጥ ውሃ ካርከፈከፈችበት በኋላ በሰላም እንደተጠረገ አየ። ይህ መደረጉ አንተ ይህን የሚቀጥለውን እንድታውቅ ነው። በወለሉ ላይ ውሃ በማርከፍከፍ ቆንጆይቱ አቧራውን ጸጥ እንዳደረገችው ሁሉ ወንጌልም ጣፋጭና ክቡር በሆኑት ስሜቶች ወደ ልብህ ሲገባ ኃጢአትህን ያጠፋዋል፣ ደግሞም ይገዛዋል። ነፍስ ከወንጌል በሚሆን ሃይማኖት ንጹሕ ትሆናለች። ስለዚህም ለምስጋና ንጉሥ የምትገባ መኖሪያ የተዘጋጀች ትሆናለች። ዮሐንስ 15:3፣ ኤፌሶን 6:5-26፣ የሐዋርያት ሥራ 15:9፣ ሮሜ 16:25፣ ዮሐንስ 15:13። እኔም በሕልሜ እንዳየው አስተርጓሚ ክርስቲያንን በእጁ ይዞት ወደ አንዲት ክፍል ወሰደው። በዚህች ክፍል ውስጥ ሁለት ልጆች የየራሳቸውን ወንበር ይዘው ተቀምጠው ነበር። የታላቅየውም ስም ችኩል ነበር። የታናሹ ስም ትዕግስት ነበር። ችኩል ያልሰከነ መስሎ ሲታይ፣ ትዕግስት ጸጥ ብሎ ተቀምጦ ነበር። ክርስቲያንም እንዲህ ስል ጠየቀ። ችኩል ያልተደሰተበት ምክንያት ምንድን ነው? አስተርጓሚ መለሰ፣ የሁለቱ ሞግዚት የሆነ አንድ ሰው አለ። ይህ ሞግዚት የከበረ መዝገቡን እስከሚቀጥለው ዓመት መጀመሪያ ድረስ እንዲጠብቅ ይፈቅዳል። ችኩል ግን ሁሉንም አሁን ለማግኘት ይፈልጋል። ትዕግስት ለመቆየት ፈቃደኛ ነው። እኔም ስመለከት አንድ ሰው ለችኩል አንድ ከረጢት ሙሉ ገንዘብ ይዞለት መጣና ከችኩል እግር ስር ዘረገፈው። ችኩልም ሀብቱን አቅፎ ተደሰተ፣ በትዕግስትም ላይ ሳቀበት። ከጥቂት ጊዜ በኋላ ግን ሁሉን በተነና አጥፍቶ ከቡትቶ ባስተቀር ምንም እንዳልቀረው አየሁ። የዚያን ጊዜ ክርስቲያን አስተርጓሚውን አለው፣ እባክዎን ይህንን ሰፋ አድርገው ይግለጹልኝ። አስተርጓሚም አለ፣ እነዚህ ሁለቱ ወጣቶች ምሳሌዎች ናቸው። ችኩል የዚህ ዓለም ሰዎች ምሳሌ ነው። ትዕግስት ደግሞ የሚመጣው ዓለም ሰዎች ምሳሌ ነው። ከዚህ እንደምታየው ችኩል ሁሉንም አሁን በዚች ዓመት ማለት በዚች ዓለም ለማግኘት ይፈልጋል። የዚህ ዓለም ሰዎች ሁሉ እንዲህ ናቸው። መልካሙን ነገር ሁሉ አሁን ካላገኘን ይላሉ። ከመልካሙ ነገር ያላቸውን ድርሻ እስከሚቀጥለው ዓመት ድረስ ማለት እስከሚመጣው ዓለም ድረስ ለመጠበቅ አይችሉ። በሜዳ ካሉት ከሁለት ቆንጆች ቆቆች በእጅ ያለች አንዲት ቆቅ ትበልጣለች የሚባለው ተረት አለ። ደግሞም በሚመጣው ዓለም ውስጥ ስላሉት መልካምም ነገሮች የሚመሰክሩ ቅዱሳን ምስክሮች አሉ። የዚህ ዓለም ሰዎች ግን ለቅዱሳን ምስክሮች ከመታዘዝ ፈንታ ለዚህ ተረት አብልጠው ይታዘዛሉ። ዳሩ ግን ችኩል ሁሉን በትኖ ካጠፋ በኋላ ከጨርቃ ጨርቅ ባስተቀር ምንም እንዳልቀረው አየ። በዚህ ዓለም መጨረሻ እንደ ችኩል ያሉት ሰዎች ደግሞ እንዲሁ ይሆናሉ። ክርስቲያን አሁን ትዕግስት በብዙ ከሁሉ የበለጠውን ጥበብ እንደያዘ ተረዳሁት። እንዴት ቢባል፣ አንደኛ ከሁሉ የሚበልጠውን ሀብት በተስፋ ይጠብቀዋል። ሁለተኛ ችኩል ከጨርቃ ጨርቅ ባስተቀር ሁሉንም ሲያጣ፣ ትዕግስት ግን የሀብቱን ብጽዕና ያገኛል።